በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 29። አንድ አምላክ በሆነ በአብ በወልድ ወመንፈስ ቅዱስ ስም ሰኔ 29 በዚች ቀን የከበረ ባለቤት ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በሥጋ ለተወለደበት ልደቱ መታሰቢያ ነው። ይቅርታው ቸርነቱ ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ዳግመኛም በዚች ቀን ከቆና ገዳም ሰባቱ መስተጋድላን ሰማዕታት ሆኑ። እኒህም አባ አብሳዲ፣ አባ ኮቶሎስ፣ አባ አርድማ፣ አባ ሙሴ፣ አባ እሴ፣ አባ ኒኮላስ እና አባ ብሶይ ናቸው። የእግዚአብሔርም መልአክ ተገልጾ እንዲህ አላ ብሎ አዘዛቸው። ክብር ይግባውና ጌታ የጌታችን የኢየሱስ ክርስቶስም ስም ግለጡ። ያንን ጊዜም ወደ መኮንኑ ሊሄዱ ተነሱም። መርከብንም አገኙ። በመርከቧም ውስጥም አምስቱን መስተጋድላን አገኟቸው። ከእነርሱም ጋር ተስማሙ። ወደ መኮንኑም ደርሰው በፊቱ ክብር ይግባውና በጌታችን በኢየሱስ ታመኑ። መኮንኑም ከእርሳቸው አንዱን ስለ አገራቸው ጠየቀው። እርሱ ቆና ከሚባል አገር እንደሆኑ አስረዳው። መኮንኑም ያስሯቸው ዘንድም አዘዘ። ከዚህም በኋላ ደግሞ ከእስር ቤትም አውጥተው ጽኑ ስቃይን ያሰቃዩቸው ዘንድ ደግሞም በአንገታቸው ከባድ ድንጋዮችንም አንጠልጥለው እንዲያስሯቸው አዘዘ። ጌታችን ኢየሱስ ክርስቶስም በወህኒ ቤትም ውስጥ ተገልጦላቸው አጽናናቸውም ቃል ኪዳንም ገባላቸው። ከዚህም በኋላ ንጉሥ ወደ እስክንድሪያ ከተማ ላካቸው። በዚያም ጽኑ ስቃይን አሰቃያቸው። ከዚህም በኋላ ዝፍትና ድኝ በተሞሉ ከሁለት የብረት ምጣዶች ውስጥም ጨመሯቸው። ነበልባሉ 20 ክንድ ከፍ ከፍ እስከሚል ድረስ ከታች እሳትን አነደዱባቸው። ከምጣዶችም ውስጥም አውጥተው በእሳት ምድጃ ውስጥም ጨመሯቸው። ጌታችን ዳግመኛው ተገልጾ ያለምንም ጉዳት አዳናቸው። ከዚህም በኋላ ወደ መኮንኑ ቀርበው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ይህንንም ድንቅ ስራም አይተው 130 ሰዎችን በጌታችን አምነው በሰማዕትነት ሞቱ። ከዚህም በኋላ አስጨናቂ የሆነ ስቃይን አሰቃያቸው። ወደ እነርሱም አጵሎን የሚሉት ጣዖት በወንበር እንደተቀመጠ አምጥቶ እንዲሰግዱለት አዘዛቸው። እነርሱም ግን በእግሮቻቸው ረገጡትና ከመንበሩ ወድቆ ተሰበረ። መኮንኑም አይቶ እጅግ ተቆጣ። እግሮቻቸውን እንዲቆርጡ አዘዘ። የቅዱስ ቀሲስ አብሳዲን ግን ራሱን በሰይፍ ቆረጡት። ምስክርነቱን ፈጸመ። እንዲሁም ደግሞ እኒያ አምስቱ ራሶቻቸውን ቆርጡ ቁረጡ። ቅዱስ ኮቶሎስ ግን በእሳት አቃጥሉት። ሁሉም የሰማዕትነትን አክሊልም በመንግሥተ ሰማያት ተቀናጁ። ለእግዚአብሔር ምስጋና ይሁን። እኛንም በእኒህ ሰማዕታት በጸሎታቸው ይማረን፣ በረከታቸው ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ዳግመኛም በዚች ቀን ዳግመኛ ቅዱስ አባ ሆር አባ ብሶይና እናታቸው ይድራ አባ ሆርስም በሰማዕትነት ሞቱ። እኒህም ወደ እስክንድሪያ በደረሱ ጊዜ በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም አባ ብሶይ ይዘው ቀኝ እጁንም አስረው በከተማዎች ሁሉ በበሬዎች እንዲጎትቱት አዘዘ። ከዚህም በኋላ የተዘረጉ ብረቶችንም በእሳት አግለው በስጋው ውስጥም አደረጉ። የግራ እጁንም ቆረጡ። እርሳስም አቅልጠው በአፉ ጨመሩ። አጊንጦችና እባቦች ወደ ተከማቹበትም ውስጥ ጣሉት። እነርሱ ግን ከቶ አልቀረቡትም። ከዚህም በኋላ በብረት በትሮችም ይደበድቡት ጀመር። እርሱም ጌታ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚህም ስቃይም አድነኝ ብሎ ጮኸ። ጌታችንም አጸናው፣ እንደ ቀድሞውም ያለምንም ጉዳት ጤነኛ አድርጎ አስነሳው። ከዚህም በኋላ እናቱ ወደ እርሱ መጥታ አረጋጋቻቸው። በመጋደሉም ደስ ተሰኘችበት። ስለ እርሷም ለመኮንኑ ነገሩት። እርሱም ወደ እርሱ አስቀርቦ እያስፈራራ ለአማልክት ሰዊ አላት። እርሷ ግን አልፈራቸውም፣ ትእዛዙንም አልሰማችም። የብረት በትሮችንም አግለው በጎኖቿ ውስጥም እንዲያደርጉ አዘዘ። ይህንንም በእርሷ ላይም ባደረጉ ጊዜ ደስ ብሏት ዘመረች። ስለ ቅዱስ ስሙ መከራ እንድትቀበል ያደረጋት እግዚአብሔር አመሰገነችው። ከዚህም በኋላ ነፍሷን ሰጠች። የሰማዕትነትን አክሊል ተቀናጀች። ቅዱስ አባ ሆርም ከቅባትና ከተቀመመ የነዳጅ ቅመም ጋር በብረት ምጣድ ውስጥም አበሰሉት። እርሱም ያለ ሕማም ሆኖ እግዚአብሔር ያመሰግን ነበር። ይህንንም ለመኮንኑ ነገሩት። እርሱም እጅግ አደነቀ፣ ደነገጠም። ንጉሡ ግን ተቆጣ። በእጁም ጦር እንደያዘ ወደ ብረት ምጣዱም ሄዶ ቅዱስ ወገው፣ ነፍሱንም በእግዚአብሔር እጅ ሰጠ። እንዲሁም ወንድሙ አባ ብሶይ ብዙ ስቃይን ካሰቃዩት በኋላ ራሱን በሰይፍ ቆረጡት። ሁሉም በመንግሥተ ሰማያት የሰማዕትነት አክሊል ተቀዳጁ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ሰማዕታት በጸሎታቸው ይማረን፣ በረከታቸው ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። በዚች ቀንም የንጉሥ የዳዊት ልጅ የኢትዮጵያው ንጉሥ ቴዎድሮስ አረፈ። ይህም ቅዱስ ከታናሽነቱ በእውቀትና በተግሣጽ አደገ። የቤተ ክርስቲያን መጽሐፍትን የተማረ ደግሞም ቀስት ማፈናጠርና ፈረስ መግልቢያን ተማረ። ኃይልም ያለው ብርቱ ሰው ሆነ። ከታናሽነቱ ጀምሮ በእግዚአብሔር ፍቅር ታሰረ። ገንዘቡ ለድሆች ለችግረኞች ይመጸውት ነበር። አብያተ ክርስቲያንንም እጅ መንሻም ከመያዝ ጋር ይጎበኝ ነበር። በጸሎትና በጾምም ይጋደል ነበር። ከአንዲት ሴት በቀር አላገባም። በማንም ላይም አመፅና ግፍ ገንቶ አልሰራም። ወደ ኢየሩሳሌም ለመሄድ ባሰበ ጊዜ አባ ማርቆስን አማከረው። እርሱም በመንፈስ ቅዱስ ያውቅ ነበርና ክፍልህ አይደለም አለው። ከዚህም በኋላ ባረፈ ጊዜ በክረምት ወራት በድኑ ሲወስዱ ሞልቶ የነበረው ወንዝ ወዲያውኑ ወዲያና ወዲህ ተከፍሎ ተሻገሩ። በቀበሩት ቦታም ሕይወትነትን ያለው ውሃ መነጨ፣ እስከ ዛሬም አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት ንጹሕ ጻድቅ ለሆነ ለሮሜ ንጉሥ ለማርቆስ የዕረፍቱ መታሰቢያ ነው። ይህም ቅዱስ በድንግልናው 5 ዓመት ነገሰ። ሕዝቡንም እግዚአብሔር በመፍራት በቅን ፍርድም ጠበቀ። እርሱንም ከመውደዳቸው የተነሳ ሚስትን እንዲያገባ መኳንንቱ አስገደዱት። እርሱ ግን በሌሊት ወደ ቤተ ክርስቲያን ገብቶ ከእመቤታችን ከቅድስት ድንግል ማርያም ስዕል ፊት ቆሞ ጸለየ። እመቤቴ ሆይ ለአንቺና ለማይሻር ንጉሥ ልጅሽም እገዛ ዘንድ ወደምሄድበት ምሪኝ አላት። እርሷም ወደ ቶርማቅ ተራራ ሂድ፣ እግዚአብሔርም ካንተ ጋር ይኑር አለችው። ከዚህም በኋላ በሌሊት ወጥቶ ሄደ። ወደ ባህር ወደብም በደረሰ ጊዜ ያለ መርከብ ተሻግሮ ወደ ቶርማቅ ተራራ ደረሰ። ያም ቦታ ደረቅ ነበር። ከአጋንንት ጋርም እየተጋደለ በውስጡ 60 ዓመታት ኖረ። ባረፈ ጊዜ መላእክት በክብሩ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱ ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር አሜን። በዚህች ቀንም የከበረ አምደ ሚካኤል የሥጋው ፍልሰት ሆነ። መጀመሪያ በንጉሡ እስክንድር ዘመነ መንግስት ወደ አባቶች መቃብር፣ ዳግመኛም በንጉሥ ልብነ ድንግል ዘመነ ባረፈ በ40 ዓመቱ ፈለሰ። አባቶች ነገስታት ወደ ተቀበሩበት ወደ አትሮንሰ ማርያም አፍልሰው እንዲወስዱት ንጉሡ አዝዞ ነበርና ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከቱ ረድኤቱ አይለየን። ሀገራችን ኢትዮጵያ ይጠብቅልን ለዘላለሙ አሜን።